ተረጋጊ ሜሪ፣ አንቺ አትረጋጊም እንዴ?
2 ሰዓት አለፈ። ምን አትለኝ?
ሆስፒታል ገብታለች። እንዳያችሁት ነው በቪዲዮ ማለት ነው። ሜሪም እያለቀሰች ነው። ሜሪም ተጨንቃለች። እንግዲህ አብርሽ እንዲከሱት እያሰቡ ነው። ሩታ ከማልቀስ ውጪ መናገር አትችልም። ምክንያቱም በጣም ተጎድታለች። አስባችሁታል። አሁን እንዳለ commentator ኦች ምስጧት ሩታዬ አይዞሽ እባክሽ ወደ ቤትሽ ተመለሽም እያላችሁ ትገኛላችሁ። እና ምንድን ነው ልላችሁ ያሰብኩት ሩታ አንድ ነገር ትሆንና ተጠያቂው ዳኒና ሜሪ ናቸው እንጂ ሲጀመር ዳኒና ሜሪ ምን አደረጉ? ገባችሁ? ዳኒና ሜሪ ምን አደረጉ ሲጀመር ማለት ነው። እዚህ ጋር ስንት ዓመት የለፋችበት ፍቅር፣ ስንት ዓመት የለፋችበት ትዳር፣ ህይወቴ ብላ የመሰረተችውን ትዳር ዛሬ ላይ የመጀመሪያ ፍቅረኛ የ5 ዓመት ፍቅረኛ ብሎ የመጣው አብርሽ ነው። አሁን እንግዲህ መታመሟን ሲያይ እየሮጠ ሆስፒታል መጥቶ ሊያያት ነው። አስባችሁታል? እንዴት ነው የሚሆነው? ለምን አልታገሰም? ገባችሁ? ቢያንስ እምቢ ያለችው ሩታ እንበል አይደለ? ሩታ እምቢ ያለችው እምቢ ስላለችው ዘሎ ሌላ ትዳር መመስረት አለበት። ሌላ የበፊቱ የ5 ዓመት ፍቅረኛው ማሰብ ነበረበት። ስታስቡ ነግራችሁ ነበር ትናንትና። እንዴት ስለ ሩታ መጥፎ ነገር ለምን አላወራሽም? የአብርሽን ጎን ብቻ ለምን አወራሽ ላላችሁ ነገር ሴት ነኝ፣ ሴት ናችሁ። Comment የምትሰጡት እንዳለ ሴት ናችሁ። ግን እናንተ ላይ ደርሶ ቢሆን ይሄ ነገር ያው ሩታ እንግዲህ ሆስፒታል ገባች እንደሚሆንም ነግራችኋለሁ። ምክንያቱም አንድ ሴት ልጅ ስትጎዳ ህይወቴ ብላ ትዳሬ ብላ የመሰረተችውን ትዳር ሌላ ሴት መታ ስትቀማችሁ ምንድን ነው የሚሰማችሁ? ስለወደዳችኋት ፍቅርን አይደለም። እኔ ላይ ቢሆንስ ይሄ ነገር እናንተ የገነባችሁት ፍቅር በሆነ case okay፣ ወይ ደግሞ cheat አድርጎባችሁ ሊሆን ይችላል፣ ሌላ ነገር አድርጎባችሁ ይሆናል፣ ስልክ ወይ አላወራ ወይ ደግሞ ሌላ text የተጻጻፈባችሁ ሊሆን ይችላል፣ አኩርፋችሁ ሊሆን ይችላል። ያን date እስኪወጣላችሁ እንግዲህ ደቂቃ ቆይቷል። እሱ ለይቅርታው ይቅርታ ሲልሽ ወደ ቤትሽ ተመለሽ ሲልሽ ለምን እናትሽ ቤት የሄደች እኮ ሴት አለች አይደል እንዴ? ዳኒ ቢኖርም ሴት አለች አይደል እንዴ? ሜሪ ዳኒ ፍቅረኛ ናት፣ የሩታ አይደለችም። ያውቃል። አንድ ወንድ ልጅ ደግሞ የሴት ልጅን ባህሪና የሴት ልጅን ፍቅር ካወቀ ምንም ያህል አብራ እንኳን ብትተኛ ምንም ያህል እንከን እንደማታደርግ ያውቃል። ገባችሁ? ስለዚህ ይህን እያወቀ አንድ ሰውን ፍቅር ላይ ፍቅር ሲይዛችሁ አንድ ሰውን ባህሪውን፣ ጸባዩን፣ ማንነቱን ካላወቃችሁ ፍቅረኛችሁ ነው ብዬ አላስብም። አሁን ሩታ ስለ አብርሽ ያለውን ባህሪ አታውቅም? ታውቃለች። እሱ ስለ እሷ በደንብ ያውቃል። ግን እሱ ሄደ፣ የ5 ዓመት ፍቅረኛውን ፍለጋ ሄደ። ከዚህ በኋላ ይቀጥላል። ከዚህ በኋላ የሚመጣው ነገር ታያላችሁ። ቤተሰብ እንትን አትበሉ ምናምን እያለ ነበር አይደል እንዴ? ለምን ተጣደፈ ነው? ወር ሞላው፣ 2 ሳምንት ሞላው። ማንም ሰው ይጣላል፣ ማንም ሰው ይታረቃል። በትዳር ውስጥ ይጣላሉ፣ በትዳር ውስጥ ይታረቃሉ። በፍቅር ውስጥ ይጣላሉ፣ በፍቅር ውስጥ ይታረቃሉ። ግን ከስንት ዓመት በኋላ ዛሬ ላይ የ5 ዓመት ፍቅረኛውን ይዞ መጥቶ እርር ማድረግ አለበት። ይሄ ነው ያናደደኝ። ይሄ መስራት አለበት፣ ይሄ ማድረግ አለበት። ሜሪ ምን አደረገች? ምንም አላደረገችም። ትክክል ናት። ላደረገው ነገር ትክክል ናት። ያችን ጽጌ ይዞ እየመጣ እንግዲህ እናንተ እንግዲህ ምን ምን ብላችሁ እንደምትፈርዱ አላውቅም። ሩታዬ ጀግና ነሽ። ለምንድን ነው እንደዚህ የሰው መጠቀሚያ የምትሆኚው? ኧረ ተይ ሩታ፣ የአንቺ ባል በሚስቱ የሚነግድ የገንዘብ ሰው ነው። ምክንያቱም ይሄንን አይደለም ያልኩት commentator ኦች ናቸው። ግን እኔ መናገር የምችለው በገንዘብ ሳይሆን በፍቅር ፍቅር ነበረበት አይደል? ፍቅር ነበረበት። ግን ለምን ተቻኮለ? ገባችሁ? ለምን ተቻኮለ? ለዚህ ነገር ለምን ተቻኮለ? ሁሌም ያስባት ነበረ። ነገ ቢጣላ እንደሚመለስ ያውቅ ነበረ። እቺ ሰው እኮ ብዙ መስዋዕትነት የከፈለችው ቤተሰቧን፣ በአባቷ በብዙ ነገር ሆና እንግዲህ ቪዲዮ በምትሰሩበት እያንዳንዱ እያየን ነው አይደለ እንዴ? ዛሬ ላይ ታዲያ ፍቅር ነች እንዴ ያንተን ቤት የገነባችው፣ ያንተን ቤት የመሰረተችው፣ ያን ሁሉ ነገሮችን ችላ ዛሬ ላይ የቆመችው ፍቅር ነበረች እንዴ? አስባችሁታል? እንዴት ነው የምናስበው? ጭንቅላታችን እንዴት ነው የሚያስበው? ኧረ ተው አብርሽ፣ ነገ የሚቆጭ ነገር አታድርግ።
ለማናደድም ሆኖ እንኳን ቢሆን ሊደረግ አይገባም። ቢያንስ ለምትታረቀው መንገድ መፍትሄ ትፈልግ ነበር እንጂ የ5 ዓመት ፍቅረኛ ብለክ ለዚያውም ቆሜ ልጠብቃት ቆሜ ልቀበላት ብለክ እንደዚህ ጎርደድ እያልክ ጭራሽ ፊት ለፊት እንተያይ ወይንስ በፊት እንዴት ነበረ እኔና አንቺ እንትን የምንለው ምናምን ጭራሽ ጭራሽ አስበዋል። እንዴት ነው ማያናድደው? እንዴት ነው እናንተ አልታመማችሁት? እንደ አልታመማችሁም? ሴቶች እዚህ ጋር comment የምትሰጡት አልታመማችሁም? ፍቅር አታውቁም? ሆኖ ደርሶባቸው አያውቅም? ይሄ ነው እየገረመኝ ያለው። እንዴት ነው እያሰባችሁ ያላችሁት? ተቃጠልኩኝ፣ እውነት ተቃጠልኩኝ። እውነት ሩታ እንበይ ነው ያመጣችሁ። በእውነት ነው የምላችሁ፣ ከምር እንበይ ነው ያመጣችሁ። ምክንያቱም ፍቅርን የሚያውቅ ሰው ስለ ፍቅር በጣም በቃ ተኝታችሁ እንኳን የምታስቡት ያን ሰው ነው። እየበላችሁ የምታስቡት ያን ሰው ነው። እናንተ እንደናንተ ሴት ልጅ እንደምታስብ ወንድ ልጅ አያስብም። ሴት ልጅ ብዙ ነገር ታስባለች፣ ብዙ ነገር ከሱ ትጠብቃለች፣ ብዙ ነገር እንዲላት ትፈልጋለች። እንኳን አይደለም ሌላ 5 ዓመት ፍቅረኛ ሊሮጥ ገብቷቸዋል። ፍቅር ያለበት ሰው ስለ ፍቅር ምን እንደሆነ አታውቁም ማለት ነው። Comment ብቻ መስጠት ነው የምታውቁት ማለት ነው። ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ። በእውነት በእናትህ እንትና ፍቅር ከፍቅር ጋር አብረህ ተጋባ፣ የድሮ ፍቅረኞች አይለያዩም አሸወይና እያላችሁላቸው ነው። ማንም ሰው ፍቅር አይጠላም። እኔ ደግሞ ዋጋ የከፈለበት ሰው ሲወርቅ ማየት ደስ አይለኝም። በቃ ህመም፣ ሁላችሁም ዋጋ ከፍላችኋል ለፍቅራችሁ። መቼም እዛ comment የምትሰጡ ሰዎች አልከፈላችሁም ዋጋ፣ አላለቀሳችሁም፣ አላዘናችሁም፣ አልተከፋችሁም፣ በሌላ ሴት አልተቀማችሁም ወይስ ያ እልህ ይዟችሁ ነው ዛሬ ላይ ሩታ ላይ መበቀያ እያደረጋችሁ የምታወሩት? አያችሁ፣ ዛሬ ዋጋ ከፍላለች። ያስለቀሳትም እሱን አያችሁ። እኔ ትናንትናም ስናገር የነበረው ዋጋ ከፍላለች። እንትን ይላል፣ ያማል፣ ቀላል አይደለም። ለዛ ሰው ይሆነኛል ብላችሁ ቤተሰብ መቼም ሴት ልጅ ስታፈቅር ሁሉ ነገሩን ትታ ተጣልታ ራሱ ከቤት ትወጣለች። ይሄ የማይዋሽ ነገር ነው። ተጣልታ ራሱ ከቤት ትወጣለች አይደል እንዴ? ቤተሰቦቿን ሩታ አይተናል እንግዲህ ከቤተሰቦቿም ከአባቷም ከእህቷም ከሁሉም ተጣልታ እዚህ ድረስ የሆነችበት መንገድ ለማን ነው? ለአብርሽ ነው። ለማን ነው የሆነችው? ዛሬ ላይ ከጎኗ ቆሟል። ቢያንስ ለፍቷል እንዴ ደክሟል፣ እየሄደ አልቅሷል። በሯ ላይ 2 ቀን አይተናል። 2 ቀን አይተናል። 2 ቀን በቂ ነው ለመታረቅ። 2 ቀን ነው የለፋው። ለዚህ ዋጋ የከፈለችለትን ሴት በዚህ መልኩ ነው የለፋው። እስቲ መልሱን እያንዳንዳችሁ። ሁሌም ቪዲዮ ይሰራል፣ ሁሌም የምናየው ነገር ነው። 2 ቀን ሄደ በጥፊ ይመታ። እሷ ብዙ ዋጋ አልከፈለችለትም። ሚዲያ ላይ ወጥቶ ሲናገር እድሌ ነች ብሏል አይደል? እድሉ የሆነችው ሚስት የአካሉ ክፋይ ዛሬ ላይ በፍቅር ቀይሮ በ5 ዓመት ፍቅር ቀይሮ ይሆናል ስታስቡት ይሆናል ወይ? እና ለማንኛውም እኔ መናገር የምችለው ለማንኛውም በነፈሰበት አንንፈስ። ለማሰብ ጭንቅላት ተሰጥቶናል። ምን ማድረግ እንዳለብን ጭንቅላት ተሰጥቶናል። እንትና በኮመተችው እንትና በመኮመት የለባትም። የኔን ሀሳብ መስጠት ካለብኝ እሰጣለሁ። ገንዘብ ወደደም ገንዘብ አልወደደም ግን ለፍቅር ሲል ለህይወቱ፣ ለትዳሩ፣ ለጓደኝነቱ፣ ለሁሉም ነገሩ ሲል ግን ሩታ ማጣት አልነበረበት። ምንም ሺ ጊዜ ብታደርገው ይቅርታውን ባትቀበለው እንኳን ገባችሁ? ይቅርታውን ባትቀበለውም እንኳን ለይቅርታው ራሱ ረፈደ የሚባለውን ነገር እንኳን አላየንበትም። እምቢ ያለችውን አንድ ቀንና እየወደደችው አይደል እንዴ? ከሜሪ ጋር ስንት የተጣሉት? ሜሪ ተደብድባ ራሱ ለእሷ ስትል ትተዋለች አይደል እንዴ? አሁንም እኮ ክስ መመስረት ትችላለች። በሱ ምክንያት ነው ሆስፒታል የገባችው። ታመመች፣ ራሷን ለማጥፋት ሞከረች፣ ስንት ነገር ሞከረች። የሆነ ነገር ሆናች መቶ ሊያለቅስ ነው። ከዛ በኋላ ሊረሳ እየረሳት አለ ነገሩ። ትናንትና ፍቅርን ይዞ መጥቶ አሸሼ ሲሉ አልነበር እንዴ? እንዴ አያምርባችሁም። ሲጀመርም ልላችሁም ፈልገው አንዳንዴ ሰዎች ካለልካቸው ሲሄዱ አያምርባቸውም። እዚህ ጋር እያለቀሰ ሰው እያስለቀስክ እዛ ጋር ደስታለሁ ማለት አትችልም። ህሊና የሚባል ሊወቅስህ ይገባል።
ወይስ በፍቅርም የተጫወተ ነው? ለነገሩ ሁለታችሁም የተጫወታችሁ ይሆናል። እሷም ፍቅርም አንተም የተጫወታችሁ ይሆናል። ግን አይደረግም ሲጀመር ይሄ ሊሆንም አይችልም፣ አይደረግም። ከባድ ነገር ነው የሰራችሁ ዛሬ። እኔ በጣም ነው እየገረመኝ ያለው እና commentator ኦች ልታስቡ ይገባል። አታሽ ረግዱ የሚባለው ብቻ አማርኛው ራሱ ጠፋኝ። በጣም ተናድጃለሁ። እውነት ሳያት በጣም የምታለቅሰው ጌታ ሆይ ድረስ አያችሁ፣ ከልብ ሲሆን ፍቅር ከልብ ሲሆን ህመም ሲሰማችሁ ምን ያህል ዋጋ እንደምከፍሉ ድጋሚ ምን ያህል እንደምትታመሙ አያችሁ። እናንተ እንደ ቀልድ ስለምታዩ አንዳንዴ የተጎድተን ሌላው ቢጎዳ ምንም ችግር የለውም፣ እኔ የተጎዳሁትን ይቅመሰው ምናምን የምንል ሰዎች አለን። እኔ የተጎዳሁትን እሱ የሚቅመሰው እስቲ የው። አያችሁ፣ አንዳንዴ ራስ ወዳድ selfish ስንሆን የሰው ህመም አይገባንም። ግዴታ እኛ መታመም የለብንም። እንደ ሴት ሴት ልጅ ስትጎዳ ልናያት፣ ልንንከባከባት፣ ከጎኗ ልንቆም ይገባል ብዬ ነው የማስበው እንጂ ፍቅርና አብርሽ አብሮ ተገናኙ ብዬ አላጨበጭብም። ስንት ጊዜያቸው ተለያይተዋል፣ ተለያይተዋል፣ አለቀ። አገረሸብኝ ተባብሎ ሊመጡ ነው። ምን አይነት ነው አገረሸብኝ ተብሎ ዛሬ ላይ መጥቶ ፖስቶ ነገስ ምንድን ነው የሚፖስተው? ቀለበት ያደረገላት ትዳሬ ህይወቴ ብሎ ቤቷ ሊያገባት ያንን ነው ማየት የምትፈልጉት? እንኳን ደስ ያላችሁ፣ ተሳክቶላችኋል። ይሄን ነበር የምትፈልጉት፣ ተሳክቶላችኋል። እልልልል ብያለሁ። ግን የልጅቷ ህይወት እንደዚህ መሆኑ መቅረቱ በጣም ያማል፣ ያሳዝናል። እንባ ዋጋ ያስከፍላል። ምንጊዜም ሴት ልጅ አልቅሳ አይቀናህም። ሴት ልጅ አልቅሳ አንብታብህ አይቀናህም። ምክንያቱም አታላሃታል ማለት ነው እኮ፣ እንደምትወዳት እያስመሰልክ ነው ማለት ነው የነበረው። ለምን ደቂቃ ደቂቃ ህይወትህ ከተቀየረ፣ ደቂቃ ለ5 ዓመት ፍቅረኛ ወደዛ ከተመለስ እያሾፍክባት ነበር ማለት ነው። እና እንባዋ እሳት ነው የሚሆንብህ። ምክንያቱም ለአንተ ብዙ ሆናለች፣ ታማለች፣ ተጎድታለች፣ ቤተሰብ ብዙ ነገር ብሏታል። እንዲህ ስንት ነገር ተብላለች እቺ ልጅ። አንተ ማልቀሰ ስንት ነገር ሄደ ከአለችበት አንዴ ከወንድሟ አንዴ ከስንት ትጣላ፣ ይሄ ሁሉ አልፋችሁ challenge ዛሬ ላይ በትንሽ ነገር መሸነፍህ እጅ መስጠትህ ተገቢ ነው ብዬ አላስብም። ያ ከባድ ነገር ነው። ስለዚህ ለማንኛውም ውዶችዬ እውነት commentator ኦች ልታስቡ ይገባል። እውነት ለሴት ልጅ ቆሞ እናንተን ዋጋ ከፍላችሁ ከሆነ ልታስቡበት ይገባል እንጂ ለአንዱ አንዱ እያገዝን ደግ አደረገሽ የምትሉም አላችሁ፣ ወይኔ ይቅርታ አላሰብኩም አንቺ ህይወትሽ እንደዚህ ነበር የምትሉም አላችሁ። በጣም ጥሩ፣ ግን ልናስብ ይገባል። አንድ ልንሆን ይገባል። አንድ እንደዚህ ሴት ለሴት ሴት አንድ እንደዚህ መሆን አለባት ብዬ የማስበው። ለማንኛውም ከወደዳችሁት like፣ share፣ subscribe አድርጉ። ለአብርሽ አሽቄዎች ማለት ነው አድርሱላቸው። ምክንያቱም ዝም ብሎ እንደ ጎሽ አትመሩ ልላችሁ ፈልጋለሁ። ለማንኛውም ሩታዬ እግዚአብሔር ይማርሽ፣ ወደ ጤናሽ ተመልሰሽ ደግሞ የምናይሽ እንደሚሆን አልጠራጠርም። ሜሪም አታልቅሺ፣ በማልቀስሽ በጣም አዝኛለሁ። እውነተኛ ጓደኛ መሆንሽን አሳይተሽናል። ለማንኛውም ወዳችኋለሁ። ዳኒም ምንም ያደረገው ነገር የለም፣ ልናገረውም ልወቅሰውም አልችልም። ምክንያቱም በፊት እወድሃለሁ ቢልም መብቱ ነው። ዛሬ የ5 ዓመት ፍቅረኛ ብሎ ይዞ የመጣው ሰውዬ እንኳን አልተወቀሰም፣ እንኳን ዳኒ ማለት ነው። ለማንኛውም ይሄን ይመስላል። ሩታም በጥሩ ሁኔታ ላይ ተገኝታ ዛሬ ላይ እንደምትመለስ አልጠራጠርም። ወዳችኋለሁ። Bye bye።